ሰላም ሰላም፣ ጤና ይስጥልን። እንደምናላችሁ ሁሉ ሰላም ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎች። ካናዳ። ካናዳዊው የፓርላማ አባል ቻንድራ አሪያ ከሊበራል ፓርቲ አመራርነታቸው ራሳቸውን አገለሉ። እስራኤል 15 ወራትን ባስቆጠረው አስከፊ ጦርነት ተፈናቅለው የነበሩ ፍልስጤማውያን ወደ ሰሜናዊ ጋዛ እንዲመለሱ ፈቀደች። ኮንጎ። የኤም 23 አማጺ ለኮንጎ ወታደሮች መሳሪያ እንዲያስረክቡና ራሳቸውን እንዲያድኑ የ48 ሰዓት የጊዜ ገደብ አስቀመጠ። ኢትዮጵያ። በአሁኑ ጊዜ ኢትዮጵያ ውስጥ ከ9 ሚሊዮን በላይ ሕፃናት ከትምህርት ገበታ ውጭ ናቸው ተባለ። ስፔን። ስፔን በዓለም አቀፍ ደረጃ በቱሪዝም መዳረሻነቷ ቀዳሚውን ስፍራ ያዘች። ብሪቲሽ። ብሪቲሽ 1000 የሚጠጉ የብሪታንያ ጦር መኮንኖች የኔቶ የተባበረ ምላሽ ሰጪ ኃይል አካል ለመሆን ወደ ሮማንያ ላከች። ምራቅ ያልዋጠው ነፍስ የማያውቀው ድሮን፣ ልክ እንደ ሕፃን ልጅ ይሉንታና ይሉንታ ያልፈጠረበት ነፍስ እንዳላወቀ ሕፃን ወዲያ ወዲህ የሚኳትነው ድሮን የሚሉት ጣጣ ፈንጣጣ የመላው ዓለምን መጻኢ ጊዜ አደጋ ላይ ጥሏል። በቆይታችን እነኚህንና ሌሎችንም መረጃዎች ታገኛላችሁ። አሁን ወደ ዜና ትንታኔያችን እናልፋለን። ተከታተሉን። ካናዳ። የፓርላማ አባሉ ቻንድራ አሪያ ቀጣዩን የገዢው ሊበራል ፓርቲ ለመምረጥ በሚደረገው ውድድር ላይ እንዳይሳተፍ ክልከላ ተጥሎበታል። ከፓርቲው የተላከውን ማስጠንቀቂያ አዘል መልእክት ተከትሎ የሶስት ጊዜ የፓርላማ አባል ውሳኔው የአመራር ፉክክሩ ሂደት ላይ በርካታ ጥያቄዎች ገና ከወዲሁ እየተነሱበት ነው። ቻንድራ አሪያ ለመላው ካናዳውያን በጎ ፈቃደኞች የድጋፍ ማሰባሰቢያ ዘመቻው ላይ የተሳተፉትን ደከመኝ ሰለቸኝ ሳይሉ ጊዜ፣ ገንዘብ፣ እውቀትና ጉልበታቸውን ላፈሰሱ ለሰውት ሁሉ ምስጋናቸውን አቅርበዋል። እስራኤል። 15 ወራትን ከፈጀው የእስራኤል ሐማስ ዘግናኝ ሰብአዊና ቁሳዊ ውድመት ካስከተለው ጦርነት በኋላ የሁለቱም ወገኖች የተኩስ አቁም ይሁንታን ተከትሎ ለመጀመሪያ ጊዜ ተፈናቃይ ፍልስጤማውያን ወደ ፈራረሰው ቀያቸው ሰሜናዊ ጋዛ እየተመለሱ ነው። ይህ በእንዲህ እንዳለ እስራኤል 200 ፍልስጤማውያን እስረኞችን የለቀቀች ሲሆን ሐማስም በበኩሉ በሁለተኛው ዙር ታጋቾችን የመልቀቅ ሂደት ሶስት እስራኤላውያንን ፈቶ አስረክቧል። ወደ አፈር ትቢያነት ወደ ተቀየረው መኖሪያ ስፍራቸው ገብተው የሰላም አየር ተንፍሰው ውለው ሳያድሩ በጭላንጭል ደስታቸው ላይ ጉደኛዋ ሀገር አሜሪካ ጉድ ይዛ መጥታ ውሃ ቸለሰችበት። ለምን ከተባለ ደግሞ ጋዛን መልሶ ለመገንባት ፍርስራሽ የቆሻሻ ክምር ለማጽዳት ፍልስጤማውያኑ አካባቢውን ለቀው ወደ ግብፅና ዮርዳኖስ እንዲሄዱ የሚል ነው። ይህ በሰበቡ ከጥንት ርስታቸው፣ ከቀደመ መሬታቸው፣ ከእናት ምድራቸው ከፓለስታይን በመንቀል ወደ ሌላ ሀገር በስደት እንዲኖሩ በማስገደድ እስራኤል ያንን የተለመደ ህገወጥ ሰፈሯን ለማጧጧፍ አስባና አልማ ነው በሚል ብዙ ትችቶችን እያስተናገደች ትገኛለች። ድርጊቱም የአውሮፓ ህብረት፣ ግብፅና ዮርዳኖስ በጽኑ አውግዘዋል። ተቀባይነት የሌለው እርባና ቢስ እኩይ ተግባር ነው ብለዋል። እዚሁ እስራኤል ላይ እንቆይና እስራኤል ለደህንነት ሲባል ወደ ቆጵሮስ ፓፎስ አየር ማረፊያ የሚደረገውን በረራ አቋረጠች። የፓፎስ አውሮፕላን ማረፊያ ከትንሽ ወታደራዊ ጣቢያ አቅራቢያ የሚገኝ ሲሆን ከቴል አቪቭ 10 ሳምንታዊ በረራዎች እንደነበሩት በትውስታ ተዘግቧል። ኮንጎ። የዲሞክራቲክ ሪፐብሊክ ኦፍ ኮንጎ አማጽያን ኤም 23 ተዋጊዎች ከሩዋንዳ ድንበር በቅርብ ርቀት ወደምትገኘው ታላቋ ከተማ ጉማ ሲገቡ ነዋሪዎቹ እንዲረጋጉ ወደየትም ለቀው እንዳይወጡ ቢያሳስብም ነገር ግን የብዙ ሰዎች አስክሬን በየጎዳናው ወድቆ መታየቱ ጭንቀትን ፈጥሮባቸዋል። ኤም 23 የኮንጎ ወታደሮች በሰላም መሳሪያቸውን እንዲያስረክቡ፣ ራሳቸውን በጦርነት እሳት ውስጥ እንዳይማግዱ የ48 ሰዓት የጊዜ ገደብ አስቀምጧል።
በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የሰሜን ኪቩ ግዛት ወታደራዊ አስተዳዳሪ በኤም 23 አማጽያን ጥቃት ተገደለ። የኮንጎ መንግስት ቃል አቀባይ ፓትሪክ ሙያዬ በኤክስ ገጻቸው ላይ በለጠፉት መረጃ የሩዋንዳ ጦር አባላት በጎማ ከተማ ከአሸባሪዎች ጋር አብረው ተቀላቅለው መግባታቸውን መግለጻቸው ሲሰማ የቡድኑ አቃፊ ደጋፊ አይዞህ ባይ ሩዋንዳ ስለመሆኗ ገሃድ እየወጣ ነው። የኤም 23 ግስጋሴ አካሄድ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ልክ የሶሪያ አይነት እጣ ፋንታ በቀላሉ የመንግስት መፈረካከስ፣ መንበረ ስልጣኑን የመልቀቅ አዝማሚያው ከመቼውም ጊዜ በላይ በጉልህ ታይቷል። የኮንጎ ነዋሪዎች ኤም 23 አማጺ ወደ ከተማዋ መግባቱን ተከትሎ በተለያዩ ኤምባሲዎች ላይ ከፍተኛ ጥቃት አድርሰዋል። ኢትዮጵያ። በአሁኑ ሰዓት ኢትዮጵያ ውስጥ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ መሆናቸው ታውቋል። በሰው ሰራሽና በተፈጥሮ አደጋዎች፣ በጦርነት፣ በግጭት መፈናቀል፣ የኢኮኖሚ አቅም መዳከም፣ ድርቅ፣ ረሃብ፣ የመሬት መንቀጥቀጥ፣ ወላጆችን በሞት አሊያም በስደት በማጣት፣ በቤተሰብ መበተን፣ በፍቺ ወዘተ አመክንዮች ተደማምረው በእንቅርት ላይ ጆሮ ደግፍ እንዲሉ ትልቅ ማህበራዊ ቀውስ፣ የኢኮኖሚ መዛነፍ አስከትሏል። ዕድሜያቸው ለትምህርት ከደረሱ 35 ሚሊዮን 444,482 ህጻናት መካከል 52 ፐርሰንቱ የመጀመሪያ ደረጃ ትምህርት ገብቶ ለመማር የደረሱ ናቸው። 22 ሚሊዮን 949,597 ህጻናት ብቻ የተመዘገቡ ሲሆን ከ35% በላይ የሚሆኑት ግን ከትምህርት ዓለም ርቀዋል። ከሰሜኑ ጦርነት ጀምሮ የቀጠለው ግጭትም በሉት ጦርነት ማባሪያ አጥቶ 10,000 ትምህርት ቤቶች በእጅጉ ተጎድተው አገልግሎት መስጠት በማይችሉበት ደረጃ ላይ ናቸው። 6,000 ያህል ትምህርት ቤቶች ተዘግተዋል። ጥር 19 2017 ወይም January 27 2025 በወጣው መረጃ መሰረት አማራ ክልል፣ ትግራይ፣ አፋር፣ ኦሮሚያ በሰፊው የችግሩ ገፈት ቀማሾች ሲሆኑ የሶማሌ ክልልም በተወሰነ መልኩ የቀውሱ ሰለባ ነው። በሚሊዮን የሚቆጠሩ ህጻናት መማር አለመቻላቸው መዘዙ ብዙ ነው። የነገ ሀገር ተረካቢ ትውልድ ከማጣት አንስቶ ለህፃናት ጉልበት ብዝበዛ፣ ያለዕድሜ ጋብቻ፣ ወደ ጎዳና የመውጣት፣ በልመና ስራ ላይ የመሰማራት እድሉ በጣም የሰፋ የከፋም ሊሆን እንደሚችል ታሳቢ በማድረግ ዘላቂ መፍትሄ ማበጀት ያሻል። ስፔን። የተባበሩት መንግስታት የቱሪዝም መረጃ እንደሚያመላክተው የስፔን የቱሪዝም መዳረሻዎች ተመራጭ ተወዳጅ በመሆን ከባለፉት ጊዜያት 13% ብልጫ በማሳየት የብዙ ቱሪስቶች መናኸሪያ መጉረፊያ አድርጓታል ሲል መረጃውን አውጥቷል። በ2024 11 ወራት ውስጥ ብቻ ከ88 ሚሊዮን በላይ ዓለም አቀፍ ጎብኚዎች በአውሮፓ አይቤሪያ ባህረ ገብ መሬት ላይ በምትገኘዋ 17 የራስ ገዝ ክልሎች ወዳሏት ስፔን ጎራ ብለው ተዝናንተዋል። የቅይጥ ካፒታሊዝም ኢኮኖሚ ባለቤት፣ የፓርላማ ዲሞክራሲና ህገ መንግስታዊ ንጉሳዊ አገዛዝ ያለባት፣ ጠቅላይ ሚኒስትሩ የመንግስት ርዕሰ መስተዳድር፣ ንጉሱ ደግሞ የሀገር መሪ የሆኑባት ውብ ሀገር ናት ስፔን። የባህር ዳርቻዎቿ፣ የታፓስ መጠጥ ቤቶች፣ የፓኤላ፣ የጃሞን ኢቤሪኮ፣ የቹሮስኮን ቸኮሌት፣ የባስክ ምግቦች፣ የፍላሚንኮ ዳንስ፣ የበሬ ፍልሚያ ዋና መገለጫዎቿ የምትታወቅባቸው ነገራት ናቸው። ብሪቲሽ። ከሩሲያ የሚደርሱ ጥቃቶችን ለመከላከል ስጋቶችንም ለመቀነስ በሚል 1000 የሚጠጉ የብሪታንያ ጦር አባላት የኔቶ የተባበረ ምላሽ ሰጪ ኃይል አካል በመሆን ወደ ሮማንያ ገብተዋል። የብሪቲሽ ጦር ኃይል በሰጠው መግለጫ መሰረት 730 ተሽከርካሪዎች ወደ ግሪክ አሌክሳንድሮፖሊ ወደብና ወደ ሮማንያ ከመጓዛቸው በፊት በማርች ውድ ሃምፕሻየር በሚገኘው የባህር ማጓጓዣ ማዕከል በሶስት ጥቅል ወይም ተንሸራታች መርከቦች ላይ መጫናቸውን ገልጸዋል።
የፎክስ ሃውንድ ፓትሮል ተሽከርካሪዎች፣ የጃካል ከፍተኛ ተንቀሳቃሽ የጦር መሳሪያ ፕላትፎርም ተሽከርካሪዎች፣ ማስቲፍ የታጠቁ የጥበቃ ተሽከርካሪዎችን ሁሉ ከሎጂስቲክስ ድጋፍ እንደ ነዳጅ ታንከሮች፣ ፎርክሊፍት የጭነት መኪናዎችን ያጠቃለለ የዝግጁነት ፕሮግራም ነው ተብሎለታል። የሮያል ስኮትስ ድራጎን ጠባቂዎችና አራተኛ ሻለቃ የስኮትላንድ ሮያል ሬጅመንት የበረሃ አይጦች አካልን ጨምሮ 2500 የሚደርሱ የዩናይትድ ኪንግደም የሌሎች ስምንት የኔቶ አባል ሀገራት ኃይሎችን በማካተት ሆን ተብሎ የዩናይትድ ኪንግደም የኔቶ በጫና ውስጥ በአደጋ ስጋት ውስጥ የመንቀሳቀስ አቅምን ለመፈተሽ የሎጂስቲክስ ፈተናዎችን ለማስተዋወቅ መሆኑን አክለው ገልጸዋል። ምራቅ ያልዋጠው ነፍስ ያላወቀው ድሮን። ባግዳዳዊ ከኢራቅ አሶራውያን አይሁዳውያን ጥንዶች የተወለደው አብርሃም ካሬም በ14 ዓመቱ ሞዴል አውሮፕላን መስራት የጀመረው አብርሃም ካሬም የ UAV ድሮን የሰው አልባ የአየር ላይ ተሽከርካሪ ቴክኖሎጂ መስራች አባት በመባል ይታወቃል። ወታደራዊ ድሮኖች እንደ ስለላ፣ ፍልሚያ፣ እንደ ሎጂስቲክስ አቅርቦት፣ እንደ የግንኙነት መሳሪያ አስቸጋሪ በሆኑ አካባቢዎች አቅርቦቶችን በብቃት ያደርሳሉ። ከሊቅ እስከ ደቂቅ እንስሳት አይሉ አዋፍ አብያት አይሉ ሀቢታት ሰው ይሁን ግዑዝ ነገር ያገኙትን ሁሉ ያለ ርኅራሄ በጅምላ የሚጨርሱ በራሪ አካላት በተለይም በአንድ ጊዜ ብዛት ያላቸው ድሮኖች በሚለቀቁበት አጋጣሚ የአውሮፕላንና የሰው ልጅን እንቅስቃሴ ከማወክ ጀምሮ ባልተፈቀደ ቦታ ያረገዙትን የጥፋት ናዳ በማዝነብ ከፍተኛ እልቂትን ያመጣሉ። የአንድን ሀገር መሰረተ ልማት፣ ወታደራዊ ቤዞችን በሽርፍራፊ ደቂቃ ቅጽበት ያወድማሉ። አሁን አሁን በገፍ እየተመረቱ ያሉ ድሮኖች ያደጉ ሀገራት የፈረጠመ የወታደራዊ አቅም ጡንቻ መለኪያነት ማሳያነት እየተቆጠረ ፉክክር ውስጥ በመግባት ዓለምን ስጋት ላይ ጥለዋል። በድሮን አምራችነታቸው እንደ ዶሮ ጫጩት የሚፈለፍሉ ሀገራት ከ1 እስከ 10 በቅደም ተከተል ሲቀመጡ፣ አንደኛ አሜሪካ የድሮን ብዛት 13,000፣ ሁለተኛ ቱርክ የድሮን ብዛት 1421፣ ሶስተኛ ፖላንድ የድሮን ብዛት 1209፣ አራተኛ ራሽያ የድሮን ብዛት 1050፣ አምስተኛ ጀርመን የድሮን ብዛት 670፣ ስድስተኛ ህንድ የድሮን ብዛት 625፣ ሰባተኛ ፈረንሳይ የድሮን ብዛት 591፣ ስምንተኛ አውስትራሊያ የድሮን ብዛት 557፣ ዘጠነኛ ደቡብ ኮሪያ የድሮን ብዛት 518፣ 10ኛ ፊንላንድ የድሮን ብዛት 412 በመያዝ ከ1 እስከ 10 ተቀምጠዋል። ቱርክ ከሳውዲ አረቢያ ጋር የ6 ቢሊዮን ዶላር የመከላከያ ትብብር ስምምነት ያደረገች ሲሆን ስምምነቱ የጦር መርከቦችን፣ ታንኮችንና የሚሳይል ስርዓቶችን ለማዘመን የበለጠ ለማጠናከርም ጭምር ታሳቢ ያደረገ ነው ተብሏል። በዓለም ላይ በሰፊው የጦር መሳሪያ ገዢ የሆነችው ሀገር ሳውዲ አረቢያ እያደገ ለመጣው የቱርክ የመከላከያ ዘርፍ ትልቅ የገበያ መዳረሻዋ ትሆናለች ተብሏል። ከዚሁ ከቱርክ ጉዳይ ሳንወጣ በሰሜን ቱርክ በሚገኘው የሳምሱን ወደብ የጅምላ አጓጓዥ መርከብ ላይ በደረሰ የእሳት ቃጠሎ አደጋ ስራ በመቋረጡ በመርከቧ ሞተር ላይ የተነሳውን እሳት ለመቆጣጠር የባህር ዳርቻ ጥበቃ፣ የጥቁር ባህር ክልላዊ እዝና የሳምሱን ፖሊስ ዲፓርትመንት የውሃ ውስጥ ቡድን ፈጣን እርምጃ በመውሰድ በተቀናጀ መልኩ እሳቱን መቆጣጠር ችለዋል። በስተመጨረሻም ሱዳን። የሱዳን ጦር በካርቱምና በምስራቅ ናይል አካባቢዎች ድል እየቀናኝ ነው ሲል ገለጸ። ከምስራቅ ገጠራማ ቀበሌዎች ጀምሮ በርዕሰ መዲናይቱ ካርቱም ይዞታውን በማስፋት የመልሶ ማጥቃት ዘመቻውን በማጠናከር የአርኤስኤፍ የፈጥኖ ደራሽ ኃይሎች ላይ ከባድ ዱላ እያሳረፈባቸው መሆኑ እየተነገረ ነው። የሱዳን ጦር ሰራዊት በማዕከላዊ ካርቱም የሚገኘውን ዋና መስሪያ ቤት የሲግናል ኮርፕስ ቤዝና በካርቱም ባህር የሚገኘውን የስለላ ተቋም በከበባ ከሰበረ ከ2 ቀናት በኋላ ሲሆን የፈጣን ድጋፍ ሰጪ ኃይሎችን የማዳከም፣ የውጭ ድጋፍ አቅርቦት መስመሮችን በመዝጋት የማጥፋት ስልት ነው ተብሎለታል።
ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ፣ ታማኝ የመረጃ ምንጭ።